ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ሐሙስ ጥር 15 ቀን 2017 ዓ.ም የአሻም 7 ዜናዎች የሚያልፉበት ሰዓት ላይ ደርሰናል። እኔ ፍራኦል ኃይሉ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በቅድሚያም ርዕሰ ጉዳዮቹን ጠቁማችሁ፣ ተፈናቃዮችን ወደ ቀያቸው የመመለስ ተግባርና ዘላቂ መፍትሄ እንዲያገኙ የማድረግ ሂደቱ የሰብአዊ መብቶች መስፈርቶችን መሰረት ያደረገና ያሟላ መሆኑ በቅድሚያ ሊረጋገጥ እንደሚገባ ተመላከተ። የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ በትግራይ ክልል የሕግ የበላይነት እንዲሰፍን በማድረግ የሕዝቡ ሁለንተናዊ ሰላም እንዲረጋገጥ ጠየቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን አሁን የትኛውም ወገን ሳላዳላ እየሰራው ነው ሲል አስታወቀ። በፕሬዝዳንት ትራምፕ ዘመን የኢትዮጵያና የአሜሪካ ግንኙነት ከቀድሞ ከነበረው የተሻለ ሊሆን እንደሚችል የጂኦፖለቲካ ተመራማሪ ለአሻም ተናገረ። ተፈናቃዮችን ወደ ቀያቸው የመመለስ ተግባርና ዘላቂ መፍትሄ እንዲያገኙ የማድረግ ሂደቱ የሰብአዊ መብቶች መስፈርቶችን መሰረት ያደረገና ያሟላ መሆኑ በቅድሚያ ሊረጋገጥ እንደሚገባ ተመላከተ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በትግራይ ክልል ወደ ቀድሞ ቀያቸው የተመለሱ የሀገር ውስጥ ተፈናቃዮችን የሰብአዊ መብቶች ሁኔታ አስመልክቶ በክልሉ ከሚገኙ የሚመለከታቸው መንግስታዊና መንግስታዊ ያልሆኑ ባለድርሻ አካላት እንዲሁም የፌዴራል መንግስት ተቋማት የስራ ኃላፊዎችና ባለሙያዎች ጋር ህዳር 20 ቀን 2017 ዓ.ም በመቀሌ ከተማ ውይይት ማካሄዱን አስታውቋል። በውይይቱ ወቅትም ኮሚሽኑ ከሀገር ውስጥ ተፈናቃዮች የሰብአዊ መብቶች አያያዝ ለመረዳትና ለማሻሻል ይረዳ ዘንድ ከነሐሴ 19 ቀን እስከ ጳጉሜ 1 2016 ዓ.ም ባከናወነው የሰብአዊ መብቶች ክትትል የለያቸው ግኝቶችና የሰጣቸው ምክረ ሀሳቦች ላይ ያተኮረ እንደነበር ዛሬ ማለዳ በማህበራዊ ትስስር ገጹ ባወጣው መረጃ ይፋ አድርጓል። የውይይቱ ተሳታፊዎችም የሀገር ውስጥ ተፈናቃዮች ወደ ቀያቸው ከተመለሱ በኋላ መሰረታዊ አገልግሎትና የሰብአዊ ድጋፍ አለማግኘታቸውና በጸጥታ ስጋት ምክንያት ተመላሾቹ ወደ ቀያቸው ሳይመለሱ መቅረታቸውን የጠቀሰው ኮሚሽኑ አሁንም ድረስ በትምህርት ቤቶች ተጠልለው ለመኖር ስለመገደዳቸው ታውቋል ማለቱንም አሻም ከኮሚሽኑ ያገኘችው መረጃ ይጠቁማል። በመጨረሻም በቀጣይ የሚከናወኑ ተፈናቃዮችን ወደ ቀድሞ ቀያቸው የመመለስ ተግባርና ዘላቂ መፍትሄ እንዲያገኙ የማድረግ ሂደቱ የሰብአዊ መብቶች መስፈርቶችን መሰረት ያደረገና ያሟላ መሆኑ በቅድሚያ ሊረጋገጥ ይገባል ተብሏል። የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ በትግራይ ክልል የሕግ በላይነት እንዲሰፍን በማድረግ የሕዝቡን ሁለንተናዊ ሰላም እንዲረጋገጥ ጠየቀ። ፓርቲው የትግራይ ሕዝብ ማብቂያ የሌለው የሞትና መፈናቀል፣ ስደት፣ ረሃብና ችግር ውስጥም ገብቷል ብሏል። ተጨማሪ አለን። የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ በትላንትናው ዕለት ባወጣው መግለጫ የትግራይ ሕዝብ ማብቂያና ማቆሚያ የሌለው ሞት፣ መፈናቀል፣ ስደት፣ ረሃብና ችግር ውስጥ ገብቷል። ዛሬም በርካታው ሕዝብ በድህነትና በችግር በማጎሪያዎቹ ውስጥ ጭምር እየማቀቀ ይገኛል። ይህ የትግራይ ሕዝብ ስቃይ ሊያበቃ ይገባል ሲል በመግለጫው ጠይቋል። ከኢትዮጵያ አኩሪ የመቻቻል እሴትም ባፈነገጠ መንገድ በቅርቡ አክሱም ውስጥ ሙስሊም ሴት ተማሪዎች ሂጃብ በማድረጋቸው የተነሳ በተወሰኑ ርዕሰ መምህራን የተናጠል ውሳኔ ለፈተና እንዳይመዘገቡ መደረጋቸውን ኢህአፓ በመግለጫው አንስቷል። ይህም ህገወጥ የእምነት ነጻነት አፈና ከህግም ከሀገራዊ እሴቶቻችንም ያፈነገጠ በመሆኑ በአጽንኦት እናወግዛለን ብሏል። በህገወጥነት ተማሪዎቹ ለ12ኛ ክፍል ፈተና እንዳይመዘገቡ መደረጋቸው ሳያንስ ፍርድ ቤት እንዲያርሙ የሰጣቸውን ትዕዛዝ ለማክበር ፈቃደኛ አለመሆናቸው ደግሞ ከፍተኛ እብሪትና ህገወጥነት ስለሆነ በአፋጣኝ በሚመለከታቸው ክልልና የፌዴራል ባለስልጣናት አስገዳጅ የእርምት እርምጃ እንዲወሰድባቸው ጠይቋል። ኢህአፓ በመግለጫው የእስልምና እምነት ተከታዮች ለሃይማኖት እምነታቸው እኩልነት የሚያደርጉትን ፍትሐዊ ትግል እንደግፋለንም ሲል ገልጿል። ኢህአፓ የትግራይ ህዝቦች ከሌሎች ኢትዮጵያዊ ወገን ጋር ጠላትነት የለውም። የትግራይ ህዝብ ከኤርትራ ህዝብ ጋር የሚያስተሳስሩት አያሌ ታሪክና ባህላዊ ገመዶች አሉት። ይህ በጸረ ህዝብና ትንኮሳ ተግባሮች የተነሳ እውነታው አይለወጥም ሲል ፓርቲው አቋሙን አንጸባርቋል። የትግራይ ህዝብ እንደ ማንኛውም የኢትዮጵያ ማህበረሰብ ሰላም መረጋጋትን አግኝቶ በሁሉም የኢትዮጵያ ክፍሎች እንደ ልቡ ተንቀሳቅሶና ሰርቶ ማፍራትና ማግኘት ስለሚፈልግ በመረጣቸው ቦታ ለመኖር መቻል አለበትም ሲል ጠይቋል። በአስከፊው የሰሜኑ ጦርነት በርካታ ልጆችን የገበረው የትግራይ ህዝብ ዛሬ ደግሞ እነዚያው ነባሮቹ የህወሓት መሪዎች ለሁለት ተቧድነው እርስ በእርስ እየተወነጃጀሉ ሰላምና መረጋጋት እንዳያገኝ አድርገውታል ያለው ፓርቲው፣ በህዝብ ስም እየማሉ ህዝብን ለመከራ የዳረጉ ሁለት ኃይሎች የመከነ ፍላጎቱ የተነሳ የትግራይ ህዝብ ሁሌ ከሁሉም ጎረቤቶቹ ጋር በጦርነት ሰላም ርቆት መኖር ሊያበቃ ይገባል። እስከዛሬ የህወሓት መሪዎች ያደረሱት መከራ ከበቂ በላይ ነውና ጦር መስበቁ ይብቃም ብሏል። በቅርቡ ትግራይ ውስጥ ይበቃል በማለትና እንዲሁም የሙስሊም ወገኖች ሂጃብን በተመለከተ ያደረጓቸው ሰላማዊ ሰልፎች ህዝቡ የጀመረውን ትግሉን ቀጥሎ አጠናክሮ ድርጅቶች ህዝቡን መሳሪያና መጠቀሚያ ማድረጋቸው ሊያበቃለት ይገባልም ብሏል። የትግራይ ህዝብ ልጆቹን በሰበብ አስባቡ እየገበረና ራሱን በጭቆና ቀንበር ስር ለበርካታ ወገኖች ጋር የማይገባውን ጥላቻ እያስተናገደ መኖር የለበትም ሲል ኢህአፓ በመግለጫው አጽንኦት ሰጥቷል። አንዳንድ የትግራይ ወረዳዎች በኤርትራ ጦር ከነሐሴ 28 2016 ዓ.ም ጀምሮ የተያዙ መሆኑን አንስቶ በተለይ በኢትዮጵያዊነቱ የማይደራደረው የአዲ ኢሮብ ህዝብ ከፍተኛ በደል እያስተናገደ መሆኑን በመግለጫው ጠቅሶ የኢፌዴሪ መንግስት የራሱ ህዝብ መሆኑን ረስቶ ምንም መፍትሄ አልሰጠበትም ብሏል። የኤርትራ ጦር የአዲ ኢሮብ ወጣቶችን እያፈሰ ወደ ሳዋ ወታደራዊ ማሰልጠኛ እየወሰደና የትምህርት ስርዓቱንም በመቀየር በኤርትራ ትምህርት ስርዓት እያስተማረ ይገኛል። ይህ ከፍተኛ የሀገር የሉዓላዊነት ወረራ እንዲቆም በማድረግ የኢሮብ ህዝብ ነጻ መውጣትና ወደ እናት ሀገሩ ኢትዮጵያ እንዲቀላቀል ማድረግ የኢፌዴሪ መንግስት ኃላፊነት መሆኑንም አሳስቧል። ሁለቱም የህወሓት ቡድኖች በንግግርና በመቻቻል አስቸኳይ ሰላማዊ ፖለቲካ መፍትሄ እንዲያበጁና በትግራይ ክልል የህግ የበላይነት እንዲሰፍን በማድረግ የህዝቡ ሁለንተናዊ ሰላም እንዲረጋገጥም ጠይቋል። ኢህአፓ ሂጃብ እንዳይለብሱ በማድረግ በአክሱም ሴት ተማሪዎች የደረሰውን የመብት ጥሰት እያወገዘ በዚህ ምክንያት ከትምህርት ገበታቸው የተስተጓጎሉ ተማሪዎች ሂጃባቸውን ለብሰው የመልቀቂያ ፈተና እንዲወስዱ እንዲማሩና ይኸውም የሰብአዊ መብት ጥሰት የፈጸሙ የትምህርት ኃላፊዎችና ርዕሰ መምህራኖች ላይ ህጋዊ እርምጃ እንዲወሰድ በመግለጫው አጽንኦት ሰጥቶ መጠየቁን አሻም ከፓርቲው ያገኘችው መረጃ ይጠቁማል። የኢትዮጵያ ሀገራዊ ምክክር ኮሚሽን አሁን ለየትኛውም ወገን ሳላዳላ እየሰራ ነው ሲል አስታወቀ። ሁለተኛው የፓርላማ ዜጎች ፎረም ብሔራዊ መግባባት በሚል ርዕስ ውይይት በእንደራሴዎች ምክር ቤት በተደረገበት ወቅት የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር መስፍን አርአያ ተናግረዋል። ምክር ቤቱ በውሎ ከተሰብሳቢዎቹ የተለያዩ ሀሳቦችና ጥያቄዎች ተነስተዋል። ቴዎድሮስ ፍቅሩ።
የሕዝብ እንደራሴዎች ምክር ቤት ባካሄደው ሁለተኛው የፓርላማ ዜጎች ፎረም የምክር ቤቱ አባላትና የሀገራዊ ምክክር ኮሚሽን ኮሚሽነሮች በተገኙበት ብሔራዊ መግባባት በሚል ርዕስ ውይይት አካሂዷል። በምክር ቤቱ ውይይት ላይ ተሳትፎ ያደረጉ አካላት የተለያዩ ጥያቄዎችና ምክረ ሀሳቦችን አንስተዋል። በዚህ የውይይት መድረክ የሕዝብ እንደራሴዎች ምክር ቤት አፈ ጉባኤን ጨምሮ ከፍተኛ የመንግስት ባለስልጣናት የሕዝብን አንድነት በማምጣት ሀገራዊ መግባባትን እንዴት ማምጣት ይቻላል በሚለው ላይ የተለያዩ ምክረ ሀሳቦችን አንስተዋል። በመድረኩ አንዱ አወያይ የሆኑት የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ ስለ ሀገር ምንነትና ሀገራዊ ጉዳዮች ፋይዳ አስተሳስረው ተንትነዋል።
ሀገራዊ ጉዳይ ስል እንደ አንድ የፖለቲካ ማህበረሰብ ለመቀጠልና ለመኖር ቁልፍ ወይም መሰረታዊ የሆኑ ጉዳዮች ማለት ነው። ይሄ ደግሞ ሀገር የሚለውንም እንደ አንድ ሀገር፣ እንደ አንድ የፖለቲካ ማህበረሰብ ለመቀጠል ስንል ሀገር የሚለውንም አፍታተን እንድናየው ይጋብዘናል። ሀገር ስንል ሁላችንም እንደምናውቀው ሕዝብ ሲደመር ግዛት ሲደመር መንግስታዊ አስተዳደር ሲደመር ዓለም አቀፍ ግንኙነት የማድረግ አቅም ነው የዛ መንግስታዊ አስተዳደር። እነዚህ አራት element ኦች ናቸው አንድ ላይ መጥተው ሀገረ መንግስት ወይም ሀገር የምንለው። ብያኔው ግዙፍ ወይም አካላዊ ወይም ተጨባጭ የሆኑና ረቂቅ ወይም የማይዳሰሱ እውነታዎችን የያዘ ነው።
የውይይቱ አንዱ ተሳታፊ የሆኑት የሕዝብ እንደራሴዎች ምክር ቤት አባል የሆኑት ደሳለኝ ጫኔ በበኩላቸው የሀገሪቱን ፖለቲካዊ ቀውስና የሀገራዊ ምክክር ኮሚሽኑን አንስተው ያላቸውን ስጋት ሰንዝረዋል።
አሁን እየሄድን ባለንበት መንገድ የተነሱ ተግዳሮቶችንም ሳንፈታ real የምንፈልገው የፖለቲካ መግባባትና ስኬታማ የሆነ ሀገራዊ ምክክር ማካሄድ እንችላለን ወይ የሚል ስጋት አለኝ ሁሌ። For the record፣ የብሔራዊ ምክክሩ አዋጁ ሲጸድቅ ጀምሮ ካልተቃወሙት ሰዎች አንዱ ነኝ። በፓርቲ ደረጃ at least ያሉ ችግሮችን በሂደት እያየን constructively engage እናርግ ብለን ብዙ ትችትም ስናስተናግድ ነው የነበረው። ምክንያቱም እንደሚታወቀው እንደዚህ አይነት እድል በተደጋጋሚ የሚገኝ እድልም አይደለም።
የኢትዮጵያ ሀገራዊ ምክክር ኮሚሽነር ፕሮፌሰር መስፍን አርአያ ሀገራዊ መግባባቶችን ለመፍጠር እየተሰራ መሆኑን ገልጸው ኮሚሽኑ አሁንም ቢሆን ወገንተኛ አይደለም ሲሉ ተደምጠዋል።
እዚህ ግልጽ አድርጌ መናገር የምፈልገው ነገር ቢኖር የኢትዮጵያ ሀገራዊ ምክክር ማንንም አይደለም የሚወግነው። የኢትዮጵያ ሀገራዊ ምክክር የሚወግነው ኢትዮጵያን ነው። የኢትዮጵያ ሀገራዊ ምክክር ሂደት የሚወግነው ሁሉንም፣ የፌዴሬሽን ምክር ቤት 76 ይላል። እኛ ደግሞ ስንሄድ ከ80ም በላይ የሚሆኑ ህዝቦቻችንን፣ ብሔረሰቦቻችንና ብሔሮቻችንን። የኢትዮጵያ ሀገራዊ ምክክር ሂደት የሚወግነው ሁሉንም 70ውንም በምርጫ ቦርድ የተመዘገቡ የፖለቲካ ፓርቲዎችን፣ ተፎካካሪ ሆኑ፣ ተቀናቃኝ ሆኑ፣ ወይም ደግሞ ገዢ ሆኑ፣ የፈለገው ስም ይሰጣቸው፣ ሁላቸውንም ህዝቦቻችን ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን የሚወግነው ሁሉንም ሃይማኖቶቻችንን ነው። ህገ ልቦና የሆኑ፣ ዋቄፈና የሆኑ ወይም ሰባቱ በኢትዮጵያ የሃይማኖት ተቋማት ጉባኤ ውስጥ አብረው ያሉ የሆኑ ሁላቸውንም በእኩልነት የሚያይ ተቋም ነው። ይህንን ግልጽ አድርጌ መናገር እችላለሁ። ስለዚህ እንግዲህ በአጠቃላይ ልል የምፈልገው ነገር ቢኖር ምንድን ነው፣ ሂደቶቹ እየተሄደባቸው ነው። አዎ፣ ብሔራዊ መግባባት ያስፈልገናል። ብሔራዊ መግባባት ላይ እንኳን ባንደርስ ከና ለመግባባታችን ትውልዶች የሚፈቷቸው አካሄዶች ይኖራሉ።
በእንደራሴዎች ምክር ቤት የመንግስት ዋና ተጠሪ የሆኑት ተስፋዬ በልጅጌ በበኩላቸው ከዚህ በፊት የነበሩት መንግስታት ገዢዎች ለውይይት ቅድሚያ አለመስጠታቸውን ተናግረው አሁን ላይ ለሀገራዊ ውይይት ቅድሚያ መሰጠቱን ተናግረዋል።
ውጤትም ተገኝቶበታል። ለምሳሌ በዚህ ሀገር ላይ ከለውጡ በኋላ እንደምታስታውሱት ግጭት በጣም ተባብሶ ከተነሳባቸው አካባቢዎች ውስጥ አንዱ ቤንሻንጉል ጉሙዝ ነው። ቤንሻንጉል ጉሙዝ ላይ፣ ጋምቤላ ክልል ላይ፣ አሁን በተወሰነ ኦሮሚያ ክልል ላይ፣ አማራ ክልል ላይ በዚሁ መንገድ ውጤት እየመጣ ነው የሚገኘው። ቤንሻንጉል ጉሙዝ ላይ የዛሬ 5 እና 4 ዓመት አካባቢ የነበረውን ግጭት ለመፍታት ሁሉንም አካል መንግስት ለውይይት ጋበዘ። ያን በግጭት ውስጥ ይሳተፈ የነበረው ቡድን የሚወክሉ አካላት ባለፈው በማሟያ ምርጫ ሰላማዊ መንገድ መርጠው ተመርጠው አሁን ፓርላማ ገብተዋል። ስለዚህ መንግስት ለይስሙላ አይደለም እያለ ያለው ማለት ነው። ኦሮሚያ ክልል እነ ጃልሰኝና እነ ቶሌራ፣ በተለምዶ ሽሩቤ፣ እዚህ መድረክ ይባል አይባል አላውቅም፣ ለሚዲያ የነሱ team ከሸኔ ትጥቅ ይዞ fight እያደረጉ ወይም እየተዋጉ ካሉት መጥተው በአገራዊ ምክክር ኮሚሽን ከትጥቅ ይልቅ ሀሳባችን ወደ ጫካ የሄድንበትን ሀሳብ ለአገራዊ ምክክር ኮሚሽን ማቅረብ አለብን ብሎ የዛሬ ወር አካባቢ አቅርቧል ለነ ፕሮፌሰር። ይሄ የመንግስት willingness ብቻ ሳይሆን መንግስት willing፣ መንግስት ፍላጎት ኖሮ አቋም ወስዶ ይህንን እየተጠቀሙ ያሉ ቡድኖች መኖራቸውንም የሚያረጋግጥ ነው። ይሄ ብቻ አይደለም። ኢትዮጵያን በጣም ከፍተኛ ዋጋ ያስከፈላት ነጠላ ትርክት ነው። ስለዚህ ብሔራዊነት ገዢ ትርክት ቢሆን ከዚህ ችግር እንወጣለን ብሎ መንግስት initiative ን ወስዶ እየሰራበት ነው ያለው። አይ ከዚህ የተሻለ ያለ ሌላ ትርክት ያስፈልገናል የሚል ካለ አካልም ሊያቀርብ ይችላል። ብቻ መንግስት እነዚህ ስራዎችን እየሰራ ነው ያለው። ከሁሉም በላይ ከትናንት ታሪካችን ጋር የተያያዘው በሰላም፣ በፍቅርና በይቅርታ ነው ማለፍ የሚገባን። ትናንትን መነሻ አድርገን ሂሳብ ማወራረድ አንችልም ብሎ መንግስት አቋም ይዞ ፖሊሲ ቀርጾ እየሰራ ነው የሚገኘው።
የሀገራዊ ምክክሩ መድረክ በተለያዩ አጋጣሚዎች በሀገሪቱ ማህበራዊና ፖለቲካዊ መስተጋብር ውስጥ ድምጻቸው ጎልቶ ያልተሰማ የህብረተሰብ ክፍሎች ሀሳቦችን ለማስተጋባት ሀሳቦችን ለማስተጋባት መደላድል እንደፈጠረላቸው በየመድረኮቹ የሚያስገነዝበው የኢትዮጵያ ሀገራዊ ምክክር ኮሚሽን፣ እነዚህ የህብረተሰብ ክፍሎች በሀገራቸው ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጉዳዮች ላይ የባለቤትነት ስሜት ተሰምቷቸው ሀሳባቸውን ማቅረባቸው የዲሞክራሲ ልምምድ ላይ በጎ ተጽዕኖ ይኖረዋል ተብሎ እንደሚታመንም ይገመታል።
በፕሬዝዳንት ትራምፕ ዘመን የኢትዮጵያና የአሜሪካ ግንኙነት ቀድሞ ከነበረው የተሻለ ሊሆን እንደሚችል አንድ የጂኦፖለቲካ ተመራማሪ ለአሻም ተናገረ። ፕሬዝዳንቱ በሁለተኛ ዙር ምርጫ ቀድሞ ሲያራምዱት የነበረውን የተሳሳተ ፖሊሲና አካሄድ በፓርቲ ደረጃ አሻሽለው መምጣታቸውን የአሜሪካ በታላቁ የኢትዮጵያ ህዳሴ ግድብ ላይ ስታራምደው የነበራትን አቋም እንድትቀይር እንደሚያደርግ ከአሻም ጋር ቆይታ ያደረጉት ባለሙያ ተናግረዋል። ብርሃን እሸቴ።
ፕሬዝዳንት ዶናልድ ትራምፕ 47ኛው የአሜሪካ ፕሬዝዳንት ሆነው በይፋ ስልጣን ተረክበዋል። የፕሬዝዳንቱ ወደ ነጩ ቤተ መንግስት መምጣት ኢትዮጵያን ብሎም እስከ አህጉሪቱ አፍሪካ ከዚያም አልፎ የዓለምን ጂኦፖለቲካ ቅርጽ ሊቀይር እንደሚችል ከወዲሁ ሰፊ ግምት ተሰጥቶታል። ፕሬዝዳንቱ በስልጣን በነበሩበት ወቅት ኢትዮጵያን በተመለከተ ሲያራምዱት የነበረው አቋም ልክ እንደ ማንኛውም ድርጊት በአወዛጋቢነቱ የተሞላ ነበር። በተለይ ደግሞ የታላቁ የኢትዮጵያ ህዳሴ ግድብን የድርድር ሂደት ወደ ዋሽንግተን በመውሰድ የአንድ ወገን ፍላጎት ብቻ እንዲንጸባረቅበት ለማድረግ ያደረጉት ጥረት ባሉታዊ መንገድ የሚታወስ ነው። ፕሬዝዳንቱ ከ4 ዓመታት በኋላ ዳግም ወደ ስልጣን መመለሳቸውን ተከትሎ ለ121 ዓመታት የዘለቀው የኢትዮጵያና የአሜሪካ ግንኙነት ምን ሊሆን እንደሚችል አሻም ባለሙያ አነጋግራለች። የኢትዮጵያና የመካከለኛው ምስራቅ ጂኦፖለቲካ ተንታኝ አንዋር ኢብራሂም በተለይ በአባይ ጉዳይ ይዘውት የነበረውን አቋም ሊቀይሩት እንደሚችሉ ተናግረዋል። የያኔው ትራምፕና የአሁኑ ትራምፕ የተለያዩ ናቸው ሲሉም ማብራሪያቸውን ጀምረዋል።
በህዳሴ ግድብ ዋሽንግቶን ከሄደ በኋላ ጉዳዩ ትንሽ ከፍ ያለ ይመስለኛል። አሜሪካ እጅ ካስገባች በኋላ ጥሩ የሄደ ሳይሆን ወደ ኋላ ተመልሶ ወከባው ትንሽ የጨመረ ይመስለኛል። በዛን ጊዜ በሶስትዮሽ በሱዳንና በግብጽና በኢትዮጵያ ወደ ጥሩ እንቅስቃሴ ሳይሆን ወደ ኋላ ተመልሶ ወደ መቋረጡ መድረሱ ነው። የአሜሪካ እጅ ጥሩ አልነበረም ዛን ጊዜ። እኔ ግን በዚህ በአሁኑ ወቅት ባየው አሁን የተቀየሩ ነገሮች አሉ። ለምሳሌ ትራምፕ በዛን ጊዜና ትራምፕ በአሁኑ ወቅት ለየት ያለ እንቅስቃሴ ነው። በህዳሴ ግድብ አሁን ያለው target ሊቀየር ይመስለኛል። አሁን ያመጧቸው አጀንዳዎች እና የተሾሙ ሰዎች ደግሞ ለየት ያሉ ነው። ከ international ጉዳዮች እና እንቅስቃሴ ነበር ለየት ስለሚል ትራምፕ በዛን ጊዜ የነበረው ለህዳሴ ግድብና ለአፍሪካና ለአባይ ጉዳይ ለየት እንደሚል ይመስለኛል። ግን በዛ ከቀጠለ ግን ጥሩ እንደማይሄድ እርግጠኛ ነኝ። ወደ ሌላ ነገር ያስገባናል።
ኢትዮጵያ የቀይ ባህር ተጠቃሚ ለመሆን ከሶማሌላንድ ጋር ያደረገችው ስምምነት የምስራቅ አፍሪካ ፖለቲካ ላይ ለየት ያለ እንቅስቃሴ እያደረገች እንደሆነ ያሳያል ያሉት አንዋር፣ ፕሬዝዳንት ዶናልድ ትራምፕም ለሶማሌላንድ ለየት ያለ አመለካከት እንዳላቸው ገልጸው ይህ ደግሞ ለኢትዮጵያ እድል ነው ብለውታል። ትራምፕ ስልጣን ላይ በነበሩበት ወቅት ያሳዩቸው የነበሩ አሉታዊ አካሄዶችን አሻሽለው መምጣታቸው ዳግም ምርጫው እንዲያሸንፉ አግዟቸዋል። ለዚያም ነው ብዙ ነገሮችን እንደሚያስተካክሉ የሚጠበቀው ብለዋል።
ኢትዮጵያ ስናየው አሁን በአሁኑ ወቅት ከጎረቤት ሀገራት በተለይ ከሶማሊላንድ፣ ከሶማሊ ለየት ያለ እንቅስቃሴ ስላላት ትራምፕ target ኡ ካልቀየረ አሜሪካ በሶማሊላንድ ያላት እይታ መቀየሩ አይቀርም የሚባል አመለካከት ስላለ ትልቅ እድል እንዳላት ነው የሚታየው። እነዚህ ነገሮች ለየት ያለ ያሳያል። ትራምፕ የድሮ ትራምፕ እና የአሁን ትራምፕ ሳይሆን ለየት ያለ የአሜሪካ እንቅስቃሴና የፓርቲው እንቅስቃሴ ተቀይሯል የሚባል አመለካከት ነው ያለ። በአሁኑ የነበረው እንቅስቃሴ ነው እንዳይቀጥል ያደረገ። አሁን እነዚህ ነገሮች ሲገመገሙ በፓርቲው ታይቶ ወደ ሌላ አቅጣጫ እንዲመጣ ነው የነበራቸው አቅጣጫ ከአካባቢውና ከአሜሪካ ፖለቲካና ከአሜሪካ target እንደማይሄድ ነው ያዩት የተመለከቱ። ለዛ ትራምፕ አሁን ቀይሮ ነው የመጣው። ትንሽ አንዳንድ የሚታይ የጎራ ያለ ነገር ትራምፕ አንዳንድ ሰዎች የሚያዩት ምንድን ነው የራሱ ብቻ ነው የፓርቲ አይመስልም የሚባል አመለካከት ስለሚመጣ ከጊዜ ወደ ጊዜ ይመስለኛል። ይሄ የፓርቲው ነው። ፓርቲው ራሱ ገምግሞ አይቶ ከዚህ በፊት ከስልጣን ያገለለው ወይ ሁለተኛ ምርጫ እንዳይቀጥል ያደረገው ነገር ምን ምን እንዳለ ታውቆ ነው አሁን target ኡና ስትራቴጂው እንደቀየረ ነው የሚታወቀው። ለዛ ይሄ ነገር የአንድ ሰው ብቻ ሳይሆን የፓርቲ ይሁን ከዛ ሀገሪቷ ስትራቴጂ ወደፊት ምን መቀየር አለበት። እንደሚታወቀው ባይደን ከመጣ እስካሁን ብዙ ችግሮች ነው ያጋጠማት አሜሪካ ከኢኮኖሚ ከተለያዩ ሀገራት የነበረት ሽግግርና አንዳንድ ችግሮችና ቀውስ ምናምን በጣም ከፍ ያለ የሄደ ነው። ምንም የቀነሰ ነገር የለም።
በፕሬዝዳንት ጆ ባይደን ዘመን በኢትዮጵያና በአሜሪካ መካከል የነበረው የሁለትዮሽ ዲፕሎማሲያዊ ግንኙነት ሻክሮ እንደነበር ያስታወሱት የጂኦፖለቲካ ተንታኙ አንዋር ኢብራሂም ፕሬዝዳንቱ አዲስ ባይሆኑም በአዲስ ስትራቴጂ እንደመጡ ግን ማመን አለብን ብለዋል።
በተለይ የምስራቅ አፍሪካ።
የሽብር እንቅስቃሴ ያለን ገና አፍሪካ ቀንድ አልተረጋጋም ማለት ይቻላል። ሶማሊያ አሁን የራሷ ችግር አላት። ኤርትራ አሁን ገና ግልጽ አይደለም የእሷ እንቅስቃሴ ያለ፣ የሱዳን ጉዳይ አለ፣ የሶማሌላንድ ጉዳይ ከፍ ያለ፣ የአሜሪካ እጅም ደግሞ በዚህ ነገር ሲገቡ ምን ማድረግ አለብን የሚባል ነገር አለ። ይሄ ነገር የአፍሪካ ብቻ ጎጂ ሳይሆን ለእነሱም ሰፋ ያለ ጉዳት አለው። ወደፊቱም የእነሱ ግንኙነት ከአፍሪካ ሀገራት የሚጎዳ ይመስለኛል። ብዙ ጊዜ ከጦርነት ጊዜ ነው ይህ ነገር ጎላ ያለ ነበር። ጉዳይ የተንቀሳቀሰ ከፕሪቶሪያ በኋላ የሚንቀሳቀሱ ነገሮች አሉ። ስናየው ደግሞ የአሜሪካ ልኡካን ከጊዜ ወደ ጊዜ ወደ ኢትዮጵያ ሲመጡ ጥሩ አስተያየት አላቸው፣ ጥሩ ተቀባይነት ያለው ለእንቅስቃሴ በተለይ ከትግራይና ትንሽ አንዳንድ አካባቢ የአማራ ጉዳይ ከፍ ያለ ነው። ይህ ነገር የሚስተካከል ይመስለኛል። ለምን በባይደን ጊዜ ነው ትንሽ ጉዳዩ ከኢትዮጵያና ከአሜሪካ መጥፎ ነገር የደረሰ፣ አሁን ተጋ ያለ ነው። እንዳልኩ ደግሞ ትራምፕ የድሮ ትራምፕና የአሁን ትራምፕ አንድ አይደለም። እኛ የምናየው ምንድን ነው? አዲስ መንግስት ነው የምንለው። ከዚህ በፊት የገዛ ሳይሆን አዲስ በአዲስ ስትራቴጂ ስለመጣ አዲስ መንግስት የመጣ ነው ለአሜሪካ በአዲስ ስትራቴጂና በአዲስ እይታ ይመስለኛል።
ተመልካቾቻችን፣ ዜናዎቻችንን ከማጠናቀቃችን በፊት ርዕሰ ጉዳዮችን እናስታውሳችሁ። ተፈናቃዮችን ወደ ቀያቸው የመመለስ ተግባርና ዘላቂ መፍትሄ እንዲያገኙ የማድረግ ሂደቱ የሰብአዊ መብቶች መስፈርቶችን መሰረት ያደረገና ያሟላ መሆኑ በቅድሚያ ሊረጋገጥ እንደሚገባ ተመላከተ። የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ በትግራይ ክልል የሕግ የበላይነት እንዲሰፍን በማድረግ የሕዝቡ ሁለንተናዊ ሰላም እንዲረጋገጥ ጠየቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን አሁን የትኛውም ወገን ሳላዳላ እየሰራው ነው ሲል አስታወቀ። በፕሬዝዳንት ትራምፕ ዘመን የኢትዮጵያና የአሜሪካ ግንኙነት ከቀድሞ ከነበረው የተሻለ ሊሆን እንደሚችል የጂኦፖለቲካ ተመራማሪ ለአሻም ተናገረ። ለዛሬ ሐሙስ ጥር 15 ቀን 2017 ዓ.ም የያዝናቸው የአሻም 7 ዜናዎች ተጠናቀዋል። እኔ ፍራኦል ኃይሉ የዕለቱ ተረኛ አሳላፊ ነበርኩ። ከቀሪ መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።